ከሰሞኑ እንዳየነው ኢትዮጵያ ውስጥ ወጣቶቹ በኦሮሚያ እንዲሁም በጎንደር፣ በአማራ ክልል በአንዳንድ ቦታም የተካሄደውን አዲስ አበባም ብናይ ወጣቶቹ በሰላም እጃቸውን አጣጥፈው የጠየቁበት ነው። አሁን ኢትዮጵያ ውስጥ እንዲሁም በአስቸኳይ ጊዜ አዋጁ ምክንያት መጻፍ፣ መናገር፣ መሰብሰብ የተከለከለበት ድፍንፍን ያለበት ሁኔታ ነው ያለው። እናንተ ሁለታችሁ social media ላይ በመጻፍና ወጣቶችን በማነቃቃት እንዲሁም የኢትዮጵያን ጉዳዮች በማንሳት ነው የምትታወቁትና አሁን አብርሃ ያለውን እንዴት ነው አሁን ካለበት ሁኔታ የኢትዮጵያን ሕዝብ፣ የኢትዮጵያን ወጣቶች፣ የኢትዮጵያን ማህበረሰብ ወደ አንድ እርከን ማስተላለፍ የምንችለው?
በእኔ እምነት የአስቸኳይ ጊዜ አዋጁ በህወሓት ለሚመራው መንግስት የማገገሚያ ጊዜ ነው፣ ወይም ደግሞ በቃ መልሶ በሁለት እግሩ ሚዛኑን ጠብቆ ለመቆሚያ የወሰደው እርምጃ ነው። ስለዚህ አንዳንዶቹ በጣም መሰረታዊ መብቶች ናቸው የመናገር እና ይህንን interview የመስጠት ጀምሮ አዲስ ዘመን ላይ በቅርቡ የወጣ ላይ እንደዚህ አይነት ነገር ተጽፏል። ለቪኦኤ የመስጠት ልክ አሁን ኢሳትና ኦኤምኤን እንደተከለከሉ ሁሉ ለቪኦኤ መስጠት የሚያሳስር ነገር ሆኗል። ግን መሰረታዊ መብቶች ላይ አንዳንድ ጊዜ የምንወስዳቸው risk ኦች ይኖራሉ። በቃ ይህንን risk ወስደዋለሁ ብሎ ግዴታ ሊታገሉለት የሚገባ ማለት ነው። በቃ ይሄንኛውን አሳልፌ የማልሰጠው መብቴ ነው የምንለው ማለት ነው። መናገር basic ነው። አለበለዚያ ሁሉንም ነገር አሳልፈን እንሰጣለን ብዬ ነው የማስበው። ስለዚህ መናገር the least ትንሽ የምናደርገው ነገር ስለሆነ በዛ መንገድ ነው አሁን ካለንበት ጨለማ መውጣት የሚቻለው ብዬ ነው የማስበው። በመሰረቱ በኦሮሚያና አማራ አካባቢ የነበሩት ህዝባዊ ተቃውሞዎች በሙሉ የአፈና የወለዳቸው ተቃውሞዎች ነበሩ እና ወደ መጨረሻ ላይ ትንሽ ወደ አመጽ አድገዋል። ይህ የሆነው ለምንድን ነው? መጀመሪያውኑ የአደባባይ ተቃውሞም አያስፈልግም ነበረ። አሰራር ስለሌለ የህዝባዊ ጥያቄዎች የሚመለሱበት ከእንደገና አማራጭ ድምጾች የሚስተናገሩበት ፓርላማም ሚዲያም civil society ም ስለሌለ በነዛ ምክንያት የገነፈሉ ናቸው። ስለዚህ የአስቸኳይ ጊዜ አዋጅ የሚያቆም ናቸው ብዬ አላምንም። ለተወሰነ ጊዜ እንዳልኩት ለገዢው ቡድን የመረጋጊያና የመቆሚያ ከዛ ደግሞ ህጋዊ ተጠያቂነትን ከላዩ ላይ የማውረጃ እድል ይሰጠዋል። ነገር ግን ከምርጫ 97 በኋላ በመጡ አፋኝ ህጎች፣ በህግ ስም የሚሰሩ አሰራሮች ያፈኑት ህዝብ ፈንድቶ የወጣ ድምጽ ነው የአሁኑ ተቃውሞ። ስለዚህ ምናልባት ጊዜያዊ መዋዠቅ ቢኖርም እንኳን ዝምታ ወይም ጸጥታ ቢኖርም እንኳን ሰላም አይኖርም። ስለዚህ መልሶ ይፈነዳል። ምንም እንኳን ብዙዎቻችን ደንግጠን ለጊዜው ያፈገፈግን ቢመስልም ዞሮ ዞሮ አጎንብሰን ልናሳልፍ የማንችላቸው መሰረታዊ መብቶች አሉ። 6 ወር ሙሉ መታፈን አይቻልም እና አንዳንድ በመሰረተ ልማት ተቋማት አካባቢ ማለፍ ከ12 ሰዓት እስከ 12 ሰዓት ይላል። አሁን ያ ማለት እኮ ለምሳሌ ድልድይ መሰረተ ልማት እና በድልድይ ላይ ወደ ቤቴ ሲሄድ ልያዝ እችላለሁ ማለት ነው በማንኛውም ሁኔታ። ስለዚህ ከዚህም ውጭ ደግሞ በተሞክሯችን የምናውቀው ማለት ነው ገዢው ፓርቲ ከፈለገ አንድ ተቃዋሚውን ለማሰር ከፈለገ ሰበብ ነው እንጂ የሚፈልገው ለማሰር ህግ ሲያጣቅስ አይተናናቅም። Of course አንድ ካሰረው በኋላ በየትኛው አንቀጽ እንክሰሰው የሚባል አባባል ይመጣል። አሁን ሰሞኑን የታሰሩት ወዳጆቻችንን መመልከት ይቻላል። ለምሳሌ ብሌን መስፍን ሳማንታ ፓወር እንድትፈታ ስትወተውትላት የነበረች ሴት ነች። የሰማያዊ ፓርቲ አባልም ነበረች። አሁን እሷ ላይ ፖሊስ ቀጠሮ እየጠየቀባት ነበር። 10,000 ብር ዋስ ተፈቅዶላት ነበረ። እሱን አስከልክሏል ይግባኝ ብሎ። ነገር ግን ዛሬ ፍርድ ቤት የማቅረብ ግዴታ የለብንም በአስቸኳይ አዋጁ መሰረት የሚል አዲስ አቤቱታ ፖሊስ ይዞ መጥቷል። ከታሰረች ከ10 ቀን በኋላ ወይም እንደዚህ ገደማ ማለት ነው። ስለዚህ ኢትዮጵያ ነባራዊ ሁኔታ በቅጡ ለሚረዳ ሰው አንድ ተቃዋሚ የሆነ ሰው ወይም ደግሞ መንግስት ላይ የራሱ ትችት ወይም የራሱ ተቃውሞ ያለው ሰው የሚታሰረው የሆነ ጊዜ አደጋ ሆኗል ብሎ በሚታሰብበት ጊዜ ነው እንጂ የሆነ ህግ ስለተላለፈ አይደለም። የአስቸኳይ ጊዜ አዋጁ ባልነበረበትም ጊዜ ኢትዮጵያ በተመሳሳይ ሁኔታ ውስጥ ነበር የነበረችው ብዬ ነው የማምነው። ምክንያቱም ፍርድ ቤት የማይቀርቡ ሰዎች አሉ። Of course ስማቸው የሚታወቁ ሰዎች በቀላሉ ፍርድ ቤት ይቀርቡ ይሆናል። ግን ስማቸው የማይታወቁ ፍርድ ቤት ሳይቀርቡ የተለያዩ ቅጣቶች ተቀጥተው ጦላይ ተወስደው የተለያዩ ማሰልጠኛ ጣቢያዎች ተወስደው የሚፈቱ ሰዎች ነበሩ። ለምሳሌ አዲስ አበባ ውስጥ የኦሮሞ protest በሚባለው የተጠራው ሰልፍ ጊዜ አንደኛ ተከሳሽ የነበረው ልጅ አግኝቼዋለሁ። 1176 ሰዎች አዋሽ 7 የሚባለው ቦታ ኃይለኛ ወታደራዊ ቅጣት ተቀጥተው እንደተመለሱ ነግሮኛል። ክስ የተመሰረተባቸው ጥቂት ሰዎች ናቸው። በዋስ ወጥተዋል። አሁን በአስቸኳይ ጊዜ አዋጁ ወቅት የሚያዙ ሰዎች ይወሰድባቸዋል ተብሎ የተነገረውን አይነት እርምጃ ነው የተወሰደባቸው።